ያ ብቻዋን መናገር ከፈለገች
ችግር የለውም።
ችግር የለውም።
እሷም እየሄደች መስማት ትችላለች። እንጃ እኮ ይሆናል።
ስንት ነው?
አይ በ%።
ወይ ጉድ ፈላ! ሩታ አረገዘች። ተው ልጁ የማን ነው? ልጁ የማን ነው? መቼስ ታውቃላችሁ ሁላችሁንም መናገር አይጠበቅብኝም አይደል እንዴ? እናማ ማለት ነው የአብርሽ ቢሆን አብርሽ እንኳን ይመጣ ነበር። እና የአብርሽ ስላልሆነ ያው የዳኒ ነው ልጁ ማለት ነው። በነገራችን ላይ ዳኒ ነው እና የዳኒ ነው ስላችሁ ያው ለድራማው ነው እንጂ እውነት እርጉዝ ሆና አይደለም። ገባችሁ አይደለ? ትናንትና ትኬት ቆረጠች ውጭ ሀገር ልትሄድ ነው ምናምን ሲባል ነበረ። አንዷ መታ እንግዲህ ሩታ ረገዘች ስትል ነበር። ዛሬ ጭራሽ ያው ምርመራ ተደረገ ምናምን ነገር ስለ በረራው ምናምን ተረስተዋል፣ አልተወራም ማለት ነው። አይ እናንተ ማለት ነው የእናንተ ድራማ እውነቴን ነው የምላችሁ ማለቂያ የለውም ማለት ነው። እና እኛ ብታረግዝ ደስ ይለናል በነገራችን ላይ ብቻ ግን ልጁ የአብርሽ ነው ብላችሁ አትምጡብን እንጂ ሌላው ምንም ችግር የለውም ማለት ነው። ያው የአብርሽ እንዳልሆነ አብርሽ ትላንትና ያው በሰሩት ቪዲዮ አዳምጣችኋል ብዬ አስባለሁ። ምክንያቱም በቃ የምን ልጅ ከየት መጣ እንዴት ምናምን ነው ያለው ማለት ነው። እና እንዳናካትና በምንም አይነት ግንኙነት እንዳልነበራቸው ነው አብርሽ ላይ የተረዳችሁት ብዬ አስባለሁ። እኔም እንደዛ ነው የተረዳሁት። እንደሌላቸውም ደግሞ በፊትም ማውቅ ስለነበር ማለት ነው። ስለዚህ ታርግዝ ልጅ ጸጋ ነው፣ ደስ ይላል ማለት ነው። ስለዚህ ያው የዳኒ ነው ካረገዘችም ማለት ነው። ግን አርግዛ አይደለም ለድራማ ነው በነገራችን ላይ እያወራሁ ያለሁት ማለት ነው። እና በቃ ድራማ በሚሰሩበት ነገር ሲያጡ በቃ እንደዚህ አይነት ነገር ነው እያመጡ ተመልካችን ግራ የሚያጋቡት ማለት ነው። ስለዚህ እንደፈለጋችሁ ተጨማላቁ፣ እንደፈለጋችሁ የሆኑ ግን ልጁ ግን የአብርሽ ነው እንዳትሉን please። እውነቴን ነው የምላችሁ፣ እውነቴን ነው። አትበሉ፣ አትምጡ። አብርሽ ደግሞ በቃ ምንም ነገር ከእሷ ጋር ምንም አይነት ግንኙነት እንዳልነበረው በትላንትና ቪዲዮ ብዙዎቻችን ተረድተናል ማለት ነው። ስለዚህ እሷ ያው አይተናታል። ከስንቱ የስንቱ እንበል፣ የረሙን እንበል፣ የዳኒ፣ የማርክ፣ የማን የማን እንበል እንዴ ከስንት በስንት ነገር ስታደርግ ነበረች ማለት ነው። እንግዲህ እኮ ነው እውነቴን ነው የምላችሁ። አንዳንድ ጊዜ በቃ ታስቁኛላችሁ ዝም ብላችሁ ማለት ነው። ስለዚህ አይመለከተንም። በቃ ካረገዛችሁም እዛ ከካሜራ ጀርባ ጨርሱት ማለት ነው። ወደ ካሜራ ምን ያስመጣችኋል? ምን ያስመጣችኋል? ይህን ሁሉ እናንተ ጥረት የምታደርጉት ፍቅርን ከአብርሽ ጋር ለመለያየት ብላችሁ የማታደርጉት ነገር የለም፣ ማታደርጉት የለም። ገባችሁ አይደለ? እሱ ግን አይሳካላችሁም። እውነቱ ልንገራችሁ አይሳካላችሁም። ፍቅርዬ የኔ ቆንጆ የአብርሽ ናት። ገባችሁ? ያው ሩታ አብርሽን እንደምትወደው ስላወቀች አብርሽን ደግሞ እሷን እንደማይፈልጋት ሩታም አይፈልጋትም። ገባችሁ? ግን ፍቅር ደግሞ ያው ሴትም ስለሆነች ተረዳቻት። በቃ ከእሷ ጋር ሁን ምናምን ነገር ብለዋለች። ግን አብርሽ ግን አልፈልግም፣ ምን ያህል ወዳትም አልፈልጋትም፣ እሷ ነች የምትፈልገኝ፣ እሷ ነች የምትወደኝ፣ አልፈልግም ብሏል። ገባችሁ? እናንተ ግን በግድ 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 ማለት ነው ካላገባሃት ምን ካላልካት ብላችሁ አስገድዳችሁ የምትይዙት እናንተ ናችሁ ማለት ነው። እና ዳኒ በነገራችን ላይ ልጁ የዳኒ ነው። ልጁ የዳኒ ነው። ለዛው መንታ ነው። ልጁ መንታ ነው ማለት የተወለደው ያኔ የተረገዘው ማለት ነው። መንታ ነው። መቼ ነው check ያደረግሽው ምናምን ነገር ስትባል እኔ እንጃ ምናምን ነገር ነው ያለችው ማለት ነው። ገባች አይደለም? ምናምን እኔ እንጃ ምናምን እንዴት ነው check ያደረገችበትን ቀን የማታውቀው ማለት ነው? እንዴት ነው የማታውቀው? ግራ ተጋባች ማለት ነው። ዶክተሯ እኮ ተከፍሏት እኮ ነው በነገራችን ላይ እውነቴን ነው የምላችሁ በብር ተከፍሏት እኮ ነው። እና እኔ የሚገርመኝ ነገር እንደዚህ ድራማ የሚሰሩ ሰዎች ሐኪም ቤት እያስገቡም እያስተኙ የታመሙትን ደግሞ አልጋተው ማለት ነው። ድራማ ለሚሰሩ ሰውን አስገብተው የሚያስተኙ ዶክተሮች መያዝ አለባቸው። እውነቴን ነው መያዝ አለባቸው። ለምንድነው ግን ማይያዙ? ለምንድነው ዝም የሚባለው? እነሱም ደግሞ ፊታቸው ይሸፍናሉ። አንዴ ማስክ ይለብሳሉ፣ አንዴ ደግሞ ፊታቸውን ያዞራሉ ምናምን ማለት ነው። እና ቢታወቁ ይያዙ ነበር፣ ቢያዙ አሪፍ ነበረ። ግን ፊታቸውን ጀርባቸውን እያሳዩ ነው ምርመራ የሚያደርጓቸው እነኚህ ልጆች በውሸት ማለት ነው። ግሉኮስ ብለው በውሸት ይደቅናሉ። እና ይሄንን ነገር መከሰስ አለባቸው ዶክተሮቹ ማለት ነው።
ስንቱ ያልታመመ አለ፣ ስንቱ ሆስፒታል ያልገባ አለ፣ ስንቱን ግሉኮስ ያልወሰደ አለ። ከዩቱበሮች በጠቅላላ ማለት ነው። እውነት የተበላችሁ እና በቃ ድራማ ይሰሩ ይሰሩና ማለት ከዛ ሆስፒታል ይገባሉ። ከዛ ታመምኩ ክዳኝ ሄዳ ሐኪም ቤት ገባች ደንግጣ ደንግጦ ምናምን እያሉ ማለት ነው። እና ጭራሽ አረገዘች ምናምን እንዴ ስንቴ ነው check የምትደረገው ሩታ ተብዬው ማለት ነው። በባለፈም አረገዘች አረገዘች ተብሎ ተመጣ፣ ግን አላረገዘችም። የለም ወፍ ወፍ የለም። ስለዚህ ልጁ ምንም ታርግዝ እኛ አይመለከተንም፣ ግን ብቻ የአብርሽ ነው እንዳትሉ ማናችሁንም ማለት ነው። አብርሽ አያውቅም፣ ምንም የሚያውቀው ነገር የለም። ከእሷ ጋር ምንም አይነት ግንኙነት የለውም። የተጀመረው ድራማ ነው። በቃ በድራማ ነው የተገናኙት፣ ለስራ ነው። ስለዚህ አርፋችሁ ተቀመጡ ማለት ነው። አብርሽ በአሁኑ ሰዓት ከፍቅር ጋር ነው። ገባችሁ? ከፍቅር ጋር ነው ያለው። በቃ ከፍቅር ጋር ለመለያየት ማታደርጉት ጥረት የለም። ላኢላሀ ኢለላህ ማታደርጉት ጥረት በተለይ ያቺ ሜሪ የምትባይ ትልቋ ወይፈን ማለት ነው። እውነቴን ነው የምልሽ፣ አርፈሽ ተቀመጪ። በአብርሽና በፍቅር መካከል ምንም የሚያገባሽ ነገር የለም። አያገባሽም። ስለ ሩታም ይሁን ስለ አብርሽም ስለ ፍቅርም ስለ ማናቸውንም አያገባሽም። ስለ ራስሽ ኖሪ ማለት ነው። ገባሽ አይደለ? እና ፍቅር ላንቺ ማለት ነው የልጅ ልጅሽ ትሆናለች። እና እሷን ደግሞ ገፍትረሻታል። ይቅርታ ትጠይቂያለሽ ማለት ነው። እንዴት አንቺ ልጅሽን ትመቻለሽ ማለት ነው? ልጅሽን እንዴት ትገፈትሪያለሽ? ነውር አይደል እንዴ? ነውር አይደል? እውነት እኔ ባገኛት የዛን ቀን ማለት ነው እውነቴን ነው የምላችሁ ገፈትራት ነበር። ወስጄ ቱቦ ላይ ነበር የምጨምራት ማለት ነው ያለምንም ጥርጥር። እና ስርዓትሽን ያዢ እና አይመለከትሽም፣ ማናችሁም አይመለከታችሁም። በነገራችን ላይ በአሁኑ ሰዓት ማለት ነው ሁሉም ሰው ከፍቅርዬ ጎን ነው ማለት ነው። አንድም ሰው ሩታ የሚል የለም ማለት ነው። ጠፉ እኮ የሩታ ሩታ የሚሉት የሉም የሉም። አዩ አዩ አስለቀሷቸው፣ ምን አሏቸው፣ በልዋቸው። ከዛ ድራማ ሆን በቃ ድራማ መሆኑን ሲያውቁ በቃ በአሁኑ ሰዓት የሉም በቃ እነሱ ማለት ነው። ገባችሁ? በቃ እሺ ብለዋል። እንደዛ ነው። አሁንም ደግሞ ያነቃችሁም አንዳንድ ልትኖሩ በጎች አላችሁ። አሁንም ንቁ ነው የምላችሁ፣ ንቁ። እውነቴን ነው የምላችሁ። እና ድራማ ነው እየተሰራ ያለው። ገባችሁ? እናማ በቃ ይህን ላችሁ የምፈልገው በዛሬ ቪዲዮ ከች ብዬላችኋለሁ። ያው ቀን ጠፍቻለሁ፣ ስራ በጣም busy ስለሆንኩ ነው። በነገራችን ላይ እንግዲህ ቀጣይ ነገ እንደው ምን ይዘው እንደሚመጡ እናያለን። ያው ልጁ ይፋ አልሆነም የማን እንደሆነ፣ የዳኒ ይሁን የአብርሽ ይሁን አልታወቀም፣ የማርክ ይሁን የረሙም ይሁን አልታወቀም ማለት ነው። እና ሲታወቅ እንግዲህ እኛ እንመጣለን ማለት ነው። የግድ ማወቅ አለብን። ታሳውቁናላችሁ መቼስ ውጡ ተብለናል ብላችኋል። እንግዲህ ነገ ደግሞ የቀረውን ቪዲዮ ታወጡታላችሁ። ያው እንግዲህ ማናት ስሟ እሱም አጠፋብኝ እናንተ። ለማንኛውም በቃሽ ትዝ ሲለኝ እነግራችኋለሁኝ። ለማንኛውም ወዳችኋለሁ፣ አከብራችኋለሁኝ። የመዳን ቅመሞችዬ ማለት ነው በጎችዬ፣ እናንተንም ጭምር ነው። እኔ ለእናንተ ብዬ ነው። እሺ ወደ ራሳችሁ ተመለሱ ምላችሁ ማለት ነው። እና በቀጣይ ቪዲዮ እንገናኝ። የሩታ በረራም የት እንደደረሰ ደግሞ እናጣራለን ማለት ነው። ለነገ አላህ ካለ ብዙ ብዙ ነገሮችን ሰብስበን እንመጣለን። ብዙ idea ማለት ነው። እንዴ ነው ሰብስበን እንመጣለን። እስከዛ ሰላም ቆዩ። ቻው ቻው።